ከቤቶች ፈረሳ ጋር በተያያዘ በተነሳ ተቃውሞ በርካታ ሰዎች ተገደሉ። በአዳማ ከተማ በቦኩ ሸነን ክፍለ ከተማ ሀሮሬቲ ወረዳ እና ቶርበን ኦቦ ወረዳ በተጀመረ ተቃውሞ የሰው ሕይወት ማለፉና የቆሰሉ ሰዎች መኖራቸውን ለመስማት ችለናል። በነዋሪዎች ዘንድ ተቃውሞ እንዲቀሰቀስ ምክንያት የሆነው የከተማ አስተዳደሩ በወረዳዎቹ የሚገኙ ቤቶችን ሕገወጥ ናቸው በሚል የማፍረስ ሂደት ሊጀምር ሲል መሆኑን ነዋሪዎች ገልጸዋል። ከዚህ ቀደም ይፈርሳሉ ያሏቸውን ቤቶች በቀይ ቀለም ምልክት እያደረጉ እንደነበርና ዛሬ ለማፍረስ ሲመጡ ነዋሪዎች ተቃውሞ እንዳነሱ፣ ይህን ተከትሎም የጸጥታ ኃይሎች ተኩስ መክፈታቸውን አንድ የዓይን እማኝ አስረድተዋል። ቦታዎቹ ላለፉት ዓመታት ግብር ሲከፈልባቸው የነበሩ እንደሆኑም ጠቁመዋል። ቃላቸውን ለቲክቫህ ኢትዮጵያ የሰጡ የአካባቢው ነዋሪ እንዳሉት በተቀሰቀሰው ግጭት እኔ ያየሁት ሶስት ሰዎች ሞተዋልና የቆሰሉ ሰዎችም ነበሩ። በዛ አካባቢ ከሰዓት በኋላ እንቅስቃሴ አልነበረም። ሁሉም ሰው በቤቱ ውስጥ ተቀምጧል። በአጠቃላይ ያለውን ነገር ማወቅ አልቻልም ሲሉ ገልጸዋል። ከማህበራዊ ሚዲያዎች ላይ ያገኘናቸው ቪዲዮዎች እንደሚያሳዩት የኢትዮጵያና የኦሮሚያ ክልል ባንዲራ የያዙ በርካታ ሰዎች ተቃውሟቸውን ለማሰማት መንገድ በመዝጋት እና ፈረሳው ይቁም የሚሉ መፈክሮች እያሰሙ እንደነበር ነው። በሌላ አንድ ቪዲዮ ላይ ነዋሪዎቹ በዱላ እንዲሁም በድንጋይ መንገድ ዘግተው እንደነበር ተመልክተናል። ነዋሪው ተቃውሞን ማሰማት በጀመረበት ወቅት ተኩስ መጀመሩና በሰልፍ ላይ የነበሩ ሰዎች ሲበታተኑም ተመልክተናል። በዚህ ውስጥ የሰዎች ሕይወት ማለፉን ከዓይን እማኞች መስማት የቻለን ቢሆንም ምን ያህል ሰዎች ሕይወታቸው እንዳለፈ ማረጋገጥ አልተቻለም። ዋዜማ በበኩሉ በአሮሬቲ እና ቶርበን ኦቦ ቀበሌዎች በነዋሪዎች ከተጀመረ ተቃውሞ ጋር ተያይዞ ከመንግስት ኃይሎች በተተኮሰ ጥይት የሰባት ሰዎች ሕይወት ማለፉን ዘግቧል። ተቃውሞ በነዋሪዎቹ የተቀሰቀሰው የከተማ አስተዳደሩ በቀበሌዎቹ የሚገኙ 1500 ገደማ ቤቶችን ሕገወጥ ብሎ የማፍረስ ሥራ ሲጀምር መሆኑን ዋዜማ ከአካባቢው ነዋሪዎች አረጋግጠናል ብሏል። ነዋሪዎቹ መሬቱን በአካባቢው ካሉ አርሶ አደሮች የገዙ መሆናቸውና ከ2005 ዓመተ ምህረት አንስቶ እስከ አሁን ድረስ ላለፉት 11 ዓመታት በሕጋዊ መንገድ ለአዳማ ከተማ መስተዳድር ግብር ሲገብሩበት መቆየታቸውን ለዋዜማ ተናግረዋል። ሆኖም ቀደም ብሎ ይፈርሳሉ የተባሉትን ቤቶች እየዞሩ ቀለም ሲቀቡ መቆየታቸውንና ጠዋት ላይ ዶዘርና ሌሎች ማፍረሻ ማሽኖችን ይዘው ወደ ስፍራው መምጣታቸውን ተከትሎ አመፁ መቀስቀሱን ተናግረዋል። በዚህም ሳቢያ የሰባት ሰዎች ሕይወት ወዲያው ማለፉን፣ ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውንና ከሟቾች መካከልም አንዲት ነፍሰ ጡር ሴት እንደምትገኝበት ገልጸዋል። ነዋሪዎቹ ባለፉት ጊዜያት ለጠቅላይ ሚኒስትር ጽሕፈት ቤት ጭምር ቤቶቹ እንዳይፈርሱባቸው ግብር የከፈሉበትን ሕጋዊ ደረሰኝ በማቅረብ መጠየቃቸውንና ጽሕፈት ቤቱም ቤቶቹ እንዳይፈርሱና ጉዳያቸው በይደር እንዲታይ ወስኖ እንደነበር ታውቋል። ከከተማው አመራርና የጸጥታ አካላት ጉዳዩን ለማጣራት ያደረግነው ጥረት ለጊዜው አልተሳካም። ክቡራትና ክቡራን ቤተሰቦቻችን፣ የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።